ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ሳምንታዊ የስፖርት ትንታኔ ፕሮግራማችን ተጀምሯል። በዛሬው የስፖርት ትንታኔ ፕሮግራማችን እንደተለመደው አንድ ርዕሰ ጉዳይ አንስተን በባለሙያ የምናስተነትን ይሆናል። የዛሬው ርዕሰ ጉዳያችን የስፖርት ሳይንስ ጥናቶችን የተመለከተ ይሆናል። በስፖርት ሳይንስ በከፍተኛ ትምህርት ተቋማት ጥናቶች ይሰራሉ። የመመረቂያ የማሟያ ጽሁፎች እንዲሁም ደግሞ በመምህራን ደረጃ በየሴሚስተሩ ወይም በየሩብ ዓመቱ የሚሰሩ ጥናቶች ይኖራሉ። እነዚህ ጥናቶች ምን ያህል ችግር ፈች ናቸው? ራሳቸው ጥናቶች ውስጥ ጥናት መደረግ የለባቸውም ወይ የሚል ይዘቶችን የምናነሳ ይሆናል። ይህን የሚተነትኑልን ደግሞ አንድ እንግዳ ጋብዘናል። ስቱዲዮ በባህር ዳር ዩኒቨርሲቲ ስፖርት አካዳሚ መምህርና ተመራማሪ የሆኑት ዶክተር በላይነህ ጨቅሌ ይህን ጉዳይ ለማንሳት እዚሁ ስቱዲዮ ጋብዘናቸው ተገኝተውልናል። ዶክተር በላይነህ በጣም አመሰግናለሁ።
እኔም አመሰግናለሁ ስለጋበዝከኝ።
በጣም ቆንጆ። እንግዲህ ቀደም ሲል ለማስተዋወቅ እንደሞከርኩት የስፖርት ሳይንስ ላይ በርካታ ጥናቶች ይጠናሉ። ጥናቶቹ በተለያየ መንገድ ነው የሚጠኑት። መምህራን የሚያጠኗቸው ጥናቶች አሉ በየተወሰነ ጊዜው፣ እንዲሁም ደግሞ በመጀመሪያ ዲግሪ፣ በሁለተኛ ዲግሪና በሶስተኛ ዲግሪ የተለያዩ ጥናቶች ከፍ ሲልም እንደ dissertation አይነት ይዘት ያላቸው ጥናቶች ይሰራሉ እና እነዚህ ጥናቶች እንዴት ነው የሚሰሩት ከሚለውን ጀምሪያው process ኡን ሂደቱን ሳይሆን ጥናቶቹ በምን በምን ላይ ያተኩራሉ፣ እንዴት ነው የሚሰሩት?
አዎ፣ እንደተባለው ጥናታዊ ስራ እንደ አንድ ስራ በየትኛውም ሙያ ዘርፍ አለ። ስፖርቱም ላይ ደግሞ በዋናነት ለዛውም ደግሞ ምናልባት old ከሚባለው ሳይንስ ውስጥ የሚካተት ነው፣ የተለመደ ነው በየትኛውም ዓለም ላይ። ስፖርቱን ለማሳደግም አንድ በዋናነት ከሚሰራ ስራ ውስጥ ጥናታዊ ስራዎች ግንባር ቀደም ናቸው ለውጥ ለማምጣት። እንዳሰራርም ሳይንሱ ላይ ያለውን እውቀት ለመጨመርና ለማሳደግም ችግሮችን ለመፍታትም የተለመደ ነው። አሁንም ያለ ጉዳይ ነው። እኛም በዛ መንገድ መሄድ ስላለብን ስፖርታችን ለማሳደግ ያለውን ለማስጠበቅ በምናደርገው ጉዞ ትልቅ አስተዋጽኦ ይኖረዋል ተብሎ ነው የሚታሰበው። ወደዛ የሚመጡ ባለሙያዎችም እንደ አንድ ክህሎት፣ እንደ አንድ አቅም፣ እንደ አንድ competence የሚጠበቅባቸው የ research ክህሎት ነው። ያ ሲባል እውቀቱን ብቻ ሳይሆን ደግሞ ተግባራዊ በሆነ መንገድ ክህሎቱ ኑሯቸው አቅሙ ኑሯቸው ከጊዜው ጋር የሚሄድ ጥናታዊ ስራ፣ ችግር ፈቺ እውቀት የሚጨምር ስራዎችን መስራት እንዲችሉ በየደረጃው በሚያገኙት ዲግሪ ልክ ምናልባት የይዘቱና የጥልቀቱ መጠን እንደ ዲግሪው መጠን እንደ ልጆቹ አቅም የሚለያይ ነው የሚሆነው። የመጀመሪያ ዲግሪ ሲሆኑ አንዳንዴ ለሁለትም ሊሰሩ ይችላሉ። ሁለተኛ ዲግሪ ሲሆኑ specialize እያደረጉ ሲመጡ የሚሰሩበት area ም specialize በሚያደርጉበት area ነው። ጥልቀቱና ስፋቱም በዛው መጠን ይጨምራል። ወደ ሶስተኛ ዲግሪም ስንወስደው እንደዛው ነው። በደንብ specialize እያደረጉ ይመጣሉ። ምናልባት ስፖርቱ ላይ ብቻ አንድ ስፖርት ላይ specialize ማድረጉ ብቻ ሳይሆን አንድ የ performance segment ሊወስዱ ይችላሉ። ወይ አስተዳደራዊ ጉዳዮች ላይ፣ ወይ አካል ብቃት ላይ፣ ወይ ሌላም ነገሮች ላይ እነሱን በጥልቀት አንስተው ምናልባት ችግር መፍታት ብቻ ሳይሆን ሙያው ላይ ያለውን እውቀት አዲስ ነገር በሚጨምር መንገድ፣ ክፍተትን ሊሞላ በሚችል መንገድ ያንን መስራት ይጠበቅባቸዋል። ያ ማለት ተግባራዊ የሆኑ አስተዋጽኦ ብቻ ሳይሆን እዛ መስክ ላይ ያለውን እውቀትም በሆነ ደረጃ የሚያግዝ የሚጠቁም መሆን አለበት እና በዛ ደረጃ ስለሚታሰብ ጥናታዊ ጽሁፎች በየደረጃው አሉ። ከዚህ በፊት በነበረው ተሞክሮ ምናልባት የሰው ኃይል በሌለበት ወቅት አንዳንድ ዲግሪዎች ከጥናታዊ ጽሁፍ ውጭ ሊሆኑ ይችላሉ። Non thesis የሆኑ ፕሮግራሞችን አውቅ ነበር። አሁን አሁን ግን አማካሪዎችን በሌሉበት ወቅት እንደዚህ አይነት ተሞክሮ ነበር።
አማካሪዎች በሌሉበት ማለት ነው።
አሁን ግን almost በእኛ ሀገር ደረጃ በእኔ መረጃ መሰረት ሁሉም በሚባል ደረጃ የመመረቂያ ጽሁፍ አላቸው ወይም ጥናታዊ ጽሁፍ የግዴታ ነው፣ አንድ ማሟያ ነው። ለዛውም ደግሞ መሰራቱ ብቻ ሳይሆን minimum የሆነ ስታንዳርድ አለው። ከዛ በታች ከሆነ ወይ ደግሞ ይሰራል ወይ ጊዜ ወስዶ የሚያስተካክልበት አካሄድ ነው ያለው። እንደ ስርዓት የሚጠበቀው ነገር ይሄ ነው።
በጣም አሪፍ። ሌላኛው ጉዳይ በዚህ በጥናትና ምርምር ወቅት አሁን ቀደም ባለው ጊዜ በ area ው ላይ ወይም በዘርፉ ላይ አማካሪዎች በማይኖሩበት ሰዓት ጥናቶች ሳይሰሩ ወይም ማሟያ ሳይጻፍላቸው ዲግሪያቸው ወይም ዲፕሎማቸው ወይም የምስክር ወረቀታቸው የሚሰጣቸው ተማሪዎች ይኖራሉ በወቅቱ። አሁን ደግሞ የሰው ኃይሉ ከፍ እያለ ሲመጣ፣ specialize ያደረጉ መምህራን ከፍ እያሉ ሲመጡ ጥናቶች ዘርፋቸው በርካታ ይሆናል እና በአማካሪዎችና በተመካሪ ተማሪዎች መካከል ያሉ ግንኙነቶች ምንድን ናቸው በጥናት ወቅት?
አዎ፣ ማለት የሚጠበቀው ነገር አለ። በመርህ ደረጃ የሚቀመጠው curriculum ኦችም ሲቀረጹ ስርዓተ ትምህርቱም ሲቀረጽ ከዚህ ጋር በተገናኘ የሚቀመጡ criteria ዎች አሉ። የሚጠበቅባቸው ኃላፊነት አለ። ከተማሪው፣ ከተመራማሪው፣ ከአማካሪው የሚጠበቁ ነገሮች አሉ። አንዳንዶቹ ጋር ምናልባት አንድ ሳይሆን ሁለት አማካሪ የሚኖርበት ground ይኖራል። በደንብ እንዲያግዙ በተለያየ ደረጃ መስራት እንዲችሉ ሁለት አማካሪ የሚመደብበት ስርዓት አለ። ያም ሆኖ ግን ያላቸው ግንኙነት በቅርበት እንዲሰሩ ነው። ለምሳሌ አሁን የመመረቂያ ጽሁፉ ወይም ጥናታዊ ጽሁፉን በ3 credit የሚሰራው ከሆነ ወይም በስድስት የሚታሰብ ከሆነ በሳምንት ቢያንስ 6 ሰዓት ሁለቱ discuss ሊያደርጉ ይችላሉ። ወይም ደግሞ እዛ ርዕሰ ጉዳይ ላይ አማካሪውም ያግዘዋል እንደማለት ነው። ሁለት ሲሆኑ ደግሞ አስበው ምን ያክል ጊዜ እንደሚኖረው። ከዛ ውጭ ምንድነው የሚደረገው? አሁን እንደ ተሞክሮ ያለው ምን ያክል ተግባራዊ ነው የሚለው ጥያቄ ውስጥ ቢወድቅ ከሚያነሱት ርዕሰ ጉዳይ ይጀምራል። ለምን ከተባለ ሁልጊዜም ጥናታዊ ጽሁፎች አላማ ኑሯቸው ሊያግዙ ነው የሚሰሩት። መነሻቸው ምንድነው ከተባለ ትላንትን ዛሬን ያለውን አሰራር ተሞክሮን አይተው even ነገን predict ተደርጎ በዚህ መንገድ ቢኬድ ትላንት ምን ነበርን? ትላንት ድክመታችን ክፍተታችን ምን ነበር? ትላንት ጠንካራ ጎናችን ምን ነበር? ዛሬ ምን ላይ አለን? ዛሬ ምን መጨመር አለብን? ነገ የት መሄድ ነው የምንፈልገው? መሄድ የሚፈለግበትን ብቻ ሳይሆን እዛ area ላይ ያለው ተሞክሮስ ወዴት ሊሄድ ይችላል? ማለት evolution ለውጥ ይኖረዋል ከጊዜ ጋርና የት ሊሄድ ይችላል? አሁን ለምሳሌ coaching ወደ coaching ኡ ብናመጣው ወይም ደግሞ ወደ ስፖርቱ ወደ performance ብናመጣው ምንድነው የሚለው? ዛሬ የምናሰራቸው ልጆችን እንኳን ስናስብ የነገ ስፖርተኛ የነገው ስፖርት ስፖርተኛ እንዲሆን ነው የሚለው። ስለዚህ ነገን መገመት መቻል አለበት፣ ነገን መተንበይ መቻል አለበት ማለት ነው። ያን የሚደረገው ደግሞ በጥናታዊ ጽሁፎች ያ ማለት ትናንትን ዛሬን ተሞክሮን አይተህ ነገስ ወዴት ሊሄድ ይችላል የሚለውን predict ተደርጎ በዛ መንገድ እንዲሰራ ነው እና በዛ ደረጃ ጥልቀት ሊኖራቸው ይገባል። መነሻቸው በጣም ጠንካራ ሊሆን ይገባቸዋል። ርዕሶቹ እንደ ርዕስ ከዛ ውጭ ደግሞ ምንድነው ብዙ ጊዜ ጥናታዊ ጽሁፍ እያንዳንዱ ነገር በአማርኛ ምን ልንለው እንደምንችል አላውቅም፣ evidence ያስፈልገዋል። እያንዳንዷን ሀሳብን ስታስቀምጥ bold የሆነ ማስረጃዎች ያስፈልጉታል።
ማስረጃ።
ያንን ማስረጃ ደግሞ ከየት ነው የምታመጣው ከተባለ practically ካሉ ተሞክሮዎች፣ ከ document ኦች፣ ከብዙ ነገሮች አምጥተህ ማለት አንዳንዴ ሚዲያዎችም ለዛ አጋዥ ሊሆኑ ይችላሉ እና ያንን ተመርኩዞ መሰራት ያለበት ጉዳይ ነው። በዛ ደረጃ ነው የሚጠበቀው።
ትክክል።
ስለዚህ ነጋችን ማሳደግ ካሰብን፣ ነገ ስፖርታችን ማሳደግ ካሰብን፣ ለምሳሌ አሁን ወደ ራሴ area ላምጣውና እግር ኳሱን ሳስብ ዛሬ 5 ዓመት፣ 8 ዓመት፣ 10 ዓመት ወይም የዛሬ 12 ዓመት ተጫዋች እንዲሆኑ የምፈልጋቸው ልጆች የዛሬ 10 ዓመት እግር ኳስ፣ የዛሬ 5 ዓመት፣ የዛሬ 8 ዓመት እግር ኳሱ የት ጋር ይሄዳል? ልጆቹ ጋርስ ምን ይጠበቃል? ስለዚህ ያንን አስቤ ነው coach ማድረግ ያለብኝ። ያንን ከየት አመጣዋለሁ ካልኩ
በዛ ዘመን የሚፈሩ አሰልጣኞች የእግር ኳስ ፍልስፍናቸው ምን ሊሆን ይችላል?
ምን ሊሆን እግር ኳሱ ወዴት ሊሄድ ይችላል? እሱን ሁሉ ታስቦ even ሌሎችን dynamics ኦችንም ታስቦ ልጆቹ አንድ ነገር ላይ ብቻ ሳይሆን እንደ አማራጭም ብዙ ነገር ኖሯቸው እንደ አቅም ያንን ታስቦ መሰራት አለበት። ያ የሚሆነው ግን ያንን መረዳት የምችለውና ያንን በትክክል ማስረጽ የምችለው research ላይ ያለኝ ግንዛቤ፣ research ላይ ያለኝ ተሞክሮ፣ አሰልጣኞቻችን እንደ አሰልጣኝ ጥናታዊ ጽሁፎችን የመረዳት መስራት ብቻ አይደለም፣ አንዳንዴ መረዳት ትልቅ አቅም ይጠይቃል እና አንዳንዴ መስራቱ ብቻ ሳይሆን የ research ውጤቶችን ወይም የጥናት ውጤቶችን መረዳትና በተግባር መዋል እንዲቻል በዛ መንገድ ነው የሚታሰበው እና እሳቤው የጥናታዊ ጽሁፍ ወይም የምርምር ይሄ ነው።
ትክክል።
አሁን practical እየተሰራ ያለው ምንድን ነው ከተባለ ግን መነጋገር፣ ማንሳት፣ ምናልባትም ደግሞ ጥናት እንዳልኩ ጥናት ሊያስፈልገው ይችላል እና እሳቤው ይሄ ነው። ትክክልም ነው እንደ እሳቤ ሲታሰብ።
በጣም ቆንጆ። ሌላኛው ጉዳይ ተማሪዎች የሚሰሯቸው የዲፕሎማ ማሟያ ወረቀቶች ይኖራሉ።
Okay።
ከዛ በተጨማሪ ግን በመምህራን የሚሰሩ ጥናታዊ ወረቀቶች አሉ፣ በተወሰነ ጊዜ የተከፋፈሉ ማለት ነው። እነዛ ጥናታዊ ወረቀቶች ምንድን ነው ፋይዳቸው? አሰራራቸውስ እንዴት ነው?
አዎ፣ እንደውም የእነዚህኞቹ አሁን ለምሳሌ በባለሙያዎቹ የሚሰሩት የዲግሪ ማሟያ ሳይሆን የችግሩን ለመፍታት ወይም ደግሞ ችግር ሲባል normally የሆነ የተፈጠረ ችግር ብቻ ሳይሆን የእውቀት gap፣ የአካሄድ gap፣ የተሞክሮ ክፍተት ካለ ያንንም መሙላት በሚያስችል ደረጃ ነው። አንዳንዴ የግምገማ ይዘት ያላቸው ጥናቶች ሊሰሩ ይችላሉ። አሁን እየሄድንበት ያለው አካሄድ ተሞክሯችን ምን ይመስላል የሚለውን በደንብ ለማወቅ ይሄ ጥናት ሊያስፈልገው ይችላል። ወይም ደግሞ ያደጉት ዓለሞች ወይም ደግሞ ያደጉ የሚባሉ ስፖርተኞች ወይም ደግሞ እንደ ሀገር አደጉ የምንላቸው ሀገሮች በምን ተሞክሮ ሄደው ነው፣ እኛስ በምን እየሄድን ነው፣ ከዛ በምን ያክል ርቀት አለን፣ ምን ማስተካከል አለብን የሚለውንም ለማሰብ ጥናታዊ ጽሁፍ ያስፈልገዋል፣ ምርምር ያስፈልገዋል። በዛ ደረጃ ነው የሚሰሩትና ከማሟያ ወይም ደግሞ ከተማሪዎቹ የተለየ እዚህ ጋር ችግሩን ለመፍታት፣ ለውጥ ለማምጣት፣ ተሞክሮ ለማስተካከል፣ አካሄድ ፖሊሲ ለማስተካከል ትልቅ ፋይዳ እንዳላቸው ተደርጎ ነው የሚታሰበው። ከዛ ውጭ በባለሙያዎች የሚሰሩ ጥናቶች ብዙ ጊዜ የሚመከረው ሰዎቹ በቡድን ሆነው እንዲሰሩ ነው የሚፈለገው። ምክንያቱም ከአንድ ሰው ከሚመጣ እይታ ሀሳብ በተሻለ በሁለት፣ በሶስት፣ በአራት፣ በአምስት፣ በ10 ሰው የሚመጡ የተሻለ ነው የሚሆነው ጥንቅሩ። እንደ ሙያም ደግሞ ከተለያየ ሙያ ቢመጡ፣ ከተለያየ segment ቢመጡ ብዙ መረጃዎችን፣ ብዙ እውቀቶችን፣ ብዙ ክህሎቶችን፣ ብዙ እይታዎችን በአንድ ላይ አምጥተው የተሻለ ነገር መስራት ይቻላል። ነገሩን በጥልቀት ማየት ይቻላል። ነገሩን ብዙ ዘርፍ አውጥተህለት ከብዙ አቅጣጫ አይተኸው የተሻለ መፍትሄ ይዞ ለመምጣት ስለሚመች እንደዛ ነው የሚመከረው። በተደራሽነትም ደረጃ ስታስበው በክልል፣ በሀገር አቀፍ ደረጃ ሰፊ ሊሆኑ ይችላሉ ጥናቶች፣ እንደዛም ነው የሚታሰቡት። እና በመምህራን ወይም ደግሞ በባለሙያዎች የሚሰሩ ጥናቶች፣ ከዲግሪ ውጭ የሚሰሩ ጥናቶች አላማቸው በዋናነት ይሄ ነው።
በጣም ቆንጆ። ከዛ ውጭ ዶክተር፣ ምናልባት ተማሪዎች ያጠናቸው ጥናቶች በጥራት ደረጃ ወይም ከፍ ያለ grade ያገኙት ጥናቶች በጥራት ደረጃ ላይ ቤተ መጻሕፍት ውስጥ ይቀመጣሉ፣ በእናንተ department ላይ ይቀመጣሉ። ነገር ግን ዋናው department ላይ ወይም ቤተ መጻሕፍት ላይ ተቀምጠው ሌላ ሰው እውቀት እንዲያገኛቸው በ statement ኡ የተጠቀሰውን gap አይቶ ሌሎች ጥናቶች እንዲጠኑ የሚጋብዙ ጥናቶች አሉ። ነገር ግን ዋናው በተለይ ለማሟያ የሚሰሩ ጥናቶች ችግርን ለመፍታት ነው እና በዋናነት ችግር ምን ያህል እየፈቱ ነው የሚገኙት? እንደገና ደግሞ ተጠኚ አካላት አሉ፣ ያጠናው ሰው አለ። ያጠናው ሰው library ከማስቀመጥ በተጨማሪ ያንን ጥራዝ ለተጠናነት አካል የመስጠትና የማስረዳት ባህሉስ እስከምን ደረጃ ነው?
አዎ፣ አሁን እኔም ልልህ የምችለው የግል አስተያየቴና ውስንነት ሊኖርበት ቢችልም ልልህ የሚችለው ይሄ ነገር ተፈጻሚነቱ ደካማ ነው ብዬ ነው የማስበው። ጥናታዊ ስራዎች ወይም ደግሞ ምርምሮች ይሰራሉ፣ ችግርን ይጠቁማሉ፣ መፍትሄ ይጠቁማሉ፣ ክፍተትን ያሳያሉ፣ አማራጭ መንገዶችን ይጠቁማሉ። ያ ማለት ግን ዝም ብሎ እንደዛ ተጠቁሞ እንዲቀመጡ አይደለም፣ በተግባር ወርደው እንዲያግዙ ነው። እና በምን ያክል መጠን ተደራሽ ናቸው? የመድረሳቸው እድል በጣም ጠባብ ነው። ማለት የብዙ አካላት ክፍተት ነው ብዬ ነው የማስበው። መጀመሪያው የሚጀምረው ጥናቱን ያጠናው አካል ተደራሽነቱን ባማከለ መንገድ ሊደርስ በሚችል መንገድ አይሰራም። እንዳልኩ ማሟያ፣ የዲግሪ ማሟያ አይደል? ብዙ ጊዜ ትኩረታችን የሚሆነው ዲግሪውን ማሟላት ነው የሚሆነው። Even አንዳንዴ ምን ይገጥማል መሰለህ፣ የሚሰበሰበው data በራሱ fabricated ይሆናል። አብዛኛው original ማለት ትክክለኛው data ላይሆን ይችላል። ቀድመህ የምታስበው ውጤት አለ። እንደዚህ ከሆነልኝ ለድምዳሜ ይመቸኛል፣ ሀሳብ ለመጠቆም ይመቸኛል። ችግር እንኳን ባይኖር ይሄ ክፍተት አለ ብለህ ትናገርና እንደዚህ እንደዚህ ቢሆን ብለህ ለመጠቆምና የተሻለ ነገር ለመፍጠር እንደዛ ይመቸኛል ብለህ ወደዛ ትወስደዋለህ። Data ውን wash ም ልታደርገው በተወሰነ መንገድ ወደ አንተ ትወስደዋለህ። እንደ ተሞክሮ practically ማውቀው አለኝ ማለት የተረዳሁት አለ። እንደዚህ አይነት ነገሮች ብዙ ጊዜ ይሰራሉ። ከዛ ውጭ ደግሞ አንዳንዴ data ውን exhaustive ላይሰበሰብ ማለት የሚያስፈልገውን ያክል መረጃ አይሰበሰብም። ስለዚህ ያም ክፍተት ይኖርበታል። ትክክለኛ ወዳልሆነ ድምዳሜ ይወስዳል። ያ ደግሞ ትልቅ gap ነው። ስለዚህ ተግባራዊነቱንም ስለምትጠራጠር ለማድረስ ያን ያክል ደፋር አትሆንም። ሰዎችም ጋር አቅጣጫ ለመጠቆም ክፍተታቸውን ለማሳየት በዛ መጠን ደፍረህ አትሄድም፣ ፍላጎቱም አይኖርም። ያን እንደ አንድ ክፍተት እንደ አንድ ምክንያት ነው የማስበው ጥናቱን ከሚሰሩ አካል ጋር በተገናኘ። ከዛ ባለፈ ደግሞ ጥናቱ ወይም ደግሞ ተጠኝ ያልነው አካል ወይም ደግሞ የዛ ችግር ባለቤት ጥቆማም ደግሞ አቅጣጫ ደግሞ ሊጠቆም የፈለገው አካልም ያንን ነገር የማግኘት ፍላጎቱና እምነቱ even ስለ ጥናታዊ ጽሁፍ ወይም ደግሞ ስለ ምርምር ያላቸው ግንዛቤ በዛ መጠን ላይሆን ይችላል። ብዙዎቹ ጋር እንደዛ ነው የሚሆነው። ተጠኝ ስትል ምናልባት አሰልጣኝ ሊሆን ይችላል፣ ክለብ ባለቤቶች ሊሆን ይችላሉ፣ በስፖርቱ ዙሪያ ያለው ማህበረሰብ ሊሆን ይችላል። በዋናነት ግን ስፖርተኛውና አሰልጣኙ ትልቁን ድርሻ ሊወስዱ ይችላሉ፣ አመራሮቹ። እና ስለዛ ነገር ያላቸው እምነት፣ ስለዛ ነገር ያላቸው መሰረታዊ ግንዛቤው እንኳን ቢኖርህ በመረጃ ደረጃ እንደዚህ ነው ተብለህ ተነግሮ ልታውቅ ትችላለህ፣ እንደ መረጃ ይኖርሃል። ግን እምነቱ በምን ያክል መጠን አለህ ነው። ይሄ ነገር በትክክል ችግር ይፈታል፣ ለውጥ ያመጣልኛል፣ ያግዘኛል የሚለው እምነት በዛ መጠን የለም። ከዛም ሲቀጥል ደግሞ እምነቱም እንኳን ቢኖርህ አንዳንዴ እያመንከውም ቁርጠኝነቱ ያለም ያንን ወደ ተግባር ለማምጣት በዛ መጠን ደፋሮች አይደለንም እና ወደ ብዙ አካላት እንወስደዋለን። እና መሰረታዊ ነገር መሰራት ያለበት ይመስለኛል። አመለካከት ላይ፣ መሰረታዊ እውቀት ላይ አንዳንዴ ደግሞ በተለይ
ግን እንትኖችስ ማለት ተጠኞችስ ኦዲት ማድረግ የለባቸውም? ባለፈው እንደዚህ አይነት interview ዎችን ሰጠንህ ነበር፣ እንደዚህ አይነት data ዎችን መረጃዎችን ሰጠንህ ነበረ ብለው የመጠየቅ ባህላቸውም ዝቅተኛ ነው ይመስለኛል።
ተሰርቶ ነበር መረጃ። አዎ፣ ግን እሱን የምትሆነው መሰረታዊ ግንዛቤ ሲኖርህና እምነቱ ሲኖር ነው። በደንብ እንደሚያግዝህ ካመንክ ያንን የማግኘት እንትኑ ይኖራል፣ ጥረቱ ይኖራል፣ እድሉም በዛው መጠን ይጨምራል። ግን እንደዛም ኖሮ አንዳንዴ ያንኛው ሰው ስለሰበሰበው መረጃና ስለደረሰበት ድምዳሜ ስለሚሰጠው አቅጣጫ በዛ መጠን ጠንካራና እርግጠኛ ካልሆነ መስጠቱም ላይኖር ይችላል። ግን በዋናነት እኔ አሁን የምልህ እንደዛ ብሎ የሚመጣ አካልም ይኖራል ብዬ አልገምትም። ካለ ተሞክሮ ስላየሁት ነው።
ትክክል ነው።
መረጃ መሰብሰቡ አሁን በእኛ ሀገር ነባራዊ ሁኔታ ከባድ ይሆንብሃል አንዳንዴ። መረጃ ለመሰብሰብ ምናልባት ብዙ ምክንያት ይኖራል በቂ መረጃ ላለመሰብሰብ። እንደ ርዕሰ ጉዳይ የምታነሰው ርዕስ ገና ከመጀመሪያ ከርዕሱ ጀምሮ ከ proposal ከእቅድህ ጀምሮ የሚገመገም ማለፍ ያለበት ጉዳይ ስለምን እዛ ጋር እያንዳንዱ ነገር በትኩረት ሊታይ ይችላል። አስተያየትም ስለሚሰጥህ adviser አማካሪህም ሌላውም አካል ስለሚያግዝህ ጥሩ ነገር ይዘህ ትመጣለህ። እንደ ርዕሰ ጉዳይ፣ እንደ አካሄድ፣ እንደ እቅድ ጥሩ ነገር ይዘህ ትመጣና ግን መረጃ ወደ መሰብሰቡ ስትሄድ ብዙ ምክንያት ይኖራል። ጊዜው አይኖርህም፣ የገንዘብ አቅሙ አይኖርህም። ሰውም ደግሞ በዋናነት መረጃ ለመስጠት በዛ መጠን ቀና ነው ወይም ደግሞ ሙያዊ ኃላፊነቱ ነው ብሎ መረዳትም የለም። አንዳንዴ ጥናት ለሚሰሩ አካል መረጃ መስጠት፣ ትክክለኛ መረጃ መስጠት ሙያው ግዴታ እንደሆነ መረዳትም ችግር አለ።
ስለዚህ research ላይ ያለው ጥናትና ምርምር ላይ ያለው ግንዛቤ በጣም ዝቅተኛ ማለት
አዎ በጣም አናሳ ነው። እንደው ተጠኝ የምትለውና ከ academic እንትን ውጭ ያለውም አካል ቢሆን፣ academic እንትን ውስጥም ያለው አካልም ቢሆን እንደዛው ነው። ለምሳሌ አሁን እኛ ጋር መምህራን የሆነ ጥናት መስራት ሲፈልግ መረጃ መምህራን ጋር መሰብሰብ ሊፈልግ ይችላል እና ይመጣሉ፣ ብዙ ጊዜ ቢሮአችን ላይ ይመጣሉ መረጃ እንድሰጥ እንድንሞላ። እንደው ስንቶቻችንን በትክክል የምንሞላው? በትክክል መሙላቱ አንድ ነገር ነው፣ ግን የምንሞላ ስንቶቻችንን ካልክም በጣም ስልችት ያለ ነው። ያ ማለት ምንድነው? Research ኡ ወይም ያ ጥናት ይዞት የሚመጣው ነገር ላይ ያን ያክል እምነት የለኝም። ትክክለኛ ጠቋሚ እንኳን ቢሆን ተግባራዊነቱን ስለምንጠራጠር አንሞላም። ከኔ ጀምሮ ብዙ ጊዜ ሁለት ሶስት ጊዜ ቢሮአችን ላይ የሚመጣ የሚሞሉ አሉ። ያንን እንኳን ለመሙላት ያለን ፍላጎትና ተነሳሽነት በዛ መጠን ነው። ለምን ከተባለ እንደ ባህል ቆጥረ ነው ስለ research ያለን ግንዛቤና እምነት በዛ መጠን አይደለም እና መረጃ መስጠት ላይ ያን ያክል ነው።
አዎ፣ ለምሳሌ አሁን online survey መስራት የሚፈልጉ ሰዎች አንዳንዴ link ኡን በ social የመገናኛ ዘዴዎቻችን ወይም በኢሜይላችን ይልኩልናል እና እሱን ለማየት እንኳን እንደሚጨንቀን ስለሚያውቁ እነሱ ማባበያም ጭምር ይልካሉ።
ይልካሉ አለው።
አለ አይደለ፣ የሞባይል ካርድ እንሞላለን ይላሉ። ወይም እንደ ልመናም በቃ just minute፣ 1 ደቂቃ ወይም 5 ደቂቃ የሚፈጅ survey ነውና ይህን ሙሉልን እባካችሁ ምናምን። እና research ላይ ያለው ግንዛቤ፣ እንደተባለው ጥናትና ምርምር ላይ ያለው ግንዛቤ መረጃ ሰጪውም የእውቀት ችግር ይኖርበታል። እንደገና ደግሞ መረጃ የሚሰበስበው አካልም የሚጠይቅበት መንገድ ራሱን የቻለ ክህሎት፣ የ research እውቀት ወይም የጥናትና ምርምር እውቀት ይጠይቃል።
ትክክል ነው።
ከዛ ውጭ ግን ዶክተር፣ ጥናትና ምርምሮች በሚሰሩበት ወቅት ጥቂት ሰዎች ጥናቱን ይሰጣሉ። ከዛ በተጨማሪ የሚያስጠኑ outsource አድርገው የሚያስጠኑ ተቋማትም ይኖራሉ። ለምሳሌ ከስፖርት ተቋማት ክለቦች ይህን ነገር አጥኑልን፣ የተጫዋቾችን ስነ ልቦና እንዴት መሻሻል እንዳለበት የሚለውን አጥኑልን ብለው ሊጠይቁ ይችላሉ። እሺ፣ ተጠና ጥናቱ፣ ሪፖርቱን ሰጣችኋቸው። ሪፖርቱን ስትሰጧቸው ከሪፖርቱ በተጨማሪ የመፍትሄ ሀሳቦችንም ትጠቁማላችሁ። ጥናቶችን ስትሰሩ የመፍትሄ ሀሳቦች መሰራታቸውን ኦዲት መደረግስ አልነበረበትም? እንዴት ነው ኦዲትስ የሚሰራው? ማለት የ research result audit ማለት ነው።
ትክክል ነህ። አሁን even አንዳንዴ ምን ይደረጋል መሰለህ፣ የሰበሰብከው መረጃ ራሱ ትክክለኛ ነው፣ በትክክል የተሰበሰበ መረጃ ነው፣ እዛ ጋ ያለውን አካል የሚገልጽ መረጃ ነው የሚለውን ኦዲት የሚደረግበት mechanism ም አለ። አንዳንዴ raw data ለምሳሌ አሁን ህትመት ላይ ስታሳትም ይሄ የሰበሰብከውን መረጃ እንዳለ የሚፈልጉት አሉ። Analyze አድርገህ ቁጭ አድርገህ summarize የሆነውን ውጤት ሳይሆን፣ መረጃ ሳይሆን እንዲሁ እንዳለ ሙሉ gross ኡን መረጃ የሚፈልጉታል።
ሂደቱን ማለት ነው።
ከዚያ በተገናኘና እንዳልከው ያ ያስፈልጋል። ከዛ ውጭ ግን የመጀመሪያው ክፍተት ብዬ ማስበው ተቋሞቹ ወይም ክለቦች በዛ ደረጃ research አንድ ጥናታዊ ጽሁፍ ላይ ወይም ምርምር ላይ እምነቱ ኑሯቸው የዛን ጥያቄ ሲመጣ ብዙም አላውቅም። እኔ አሁን በተሞክሮ ይሄን አላውቅም። እንደው ክፍተት አለ እንኳን ብለው ካሰቡ ችግሩ እዚህ ጋር ነው፣ እዚህ ጋር እገዛ ነው ሊሉህ የሚችሉት። Necessarily ችግሩ እዛ ጋር ላይሆን ይችላል እነሱ በተረዱት መጠን።
ግን እስኪ እንደ ጥቆማ ለምሳሌ አንድ የእግር ኳስ ክለብ ወይም አትሌቲክስ ክለብ ወይም አንተ specialize ያደረከው እግር ኳስ ላይ ስለሆነ እግር ኳስ ክለብ ላይ ምን ምን ይጠናልኝ ብሎ ቢመጣ እናንተ open ናችሁ? ማለቴ እነሱ አንዳንዴ እንትና ዘርፉ የሚጠፋባቸዋል አይደል? የትኛው ላይ እናስጠና የሚለውን ጥያቄ ይፈጥርባቸዋል። እና ምን ምን ላይ ቢጠና አሁን ለምሳሌ እናንተ open ትሆናላችሁ?
አዎ፣ አሁን መታሰብ ያለበት ምን መሰለህ፣ የኛ ክለብ ወይም ይሄ ክለብ ምንድነው ችግሩ? ለምሳሌ ውጤት ማጣት አንድ ችግር ነው። ውጤት ማጣት አንድ ችግር ሆኖ ግን ለውጤት ማጣቱ በትክክል ምንድነው ምክንያቱ የሚለውን ነገር ማውጣት ሌላ ጉዳይ ነው። ከዛ በኋላ ደግሞ ምን ይደረግ የሚለው ሌላ ጉዳይ ነው የሚሆነው። ግን ያ አካል በመሰለው ለምሳሌ የኛ ክለብ ውጤት ያጣው በስነ ልቦና ችግር ነው ሊል ይችላል። በትክክል ግን ያ ላይሆን ይችላል። ያ ክለብ ስብስቡ ቆንጆ ሊሆን ጥሩ ሊሆን ይችላል። እንደው specifically በጣም ወርደን እንይ ቢባል okay ይሄ team ካለው የውድድር structure አንጻር በአማርኛ ምን ልለው ይችላል? Periodization ላይ እያንዳንዷ micro cycle manage ማድረግ ላይ ክፍተት ሊኖር ይችላል።
የጊዜ ክፍፍል ላይ ማለት ነው።
አዎ፣ ለምሳሌ በ3 ቀን ልዩነት ከሆነ game የሚያደርግ እንዴት ነው control የሚደረገው? ይሄ team እንዴት ነው fitness ኡ manage የሚደረገው ከተባለ በጣም ከባድ ነው። በየ3 ቀኑ በሳምንት አንድ game ብቻ ከሆነ okay ሊቀል ይችላል፣ ይመቻል። ያም ሆኖ ግን ሙሉ staff በሌለበት በእኛ ሀገር ነባራዊ ሁኔታ የእያንዳንዱን ተጫዋች የጫና መጠን የመቋቋም አቅም ያንን መረዳት በማትችልበት፣ መረጃ በትክክል መያዝ በማትችልበት ሀገር ብዙ ባለሙያ ሊያስፈልግ ይችላልና እንዴት ላውቀው እችላለሁ ሊል ይችላል። ለምሳሌ አሁን okay ይሄ ልጅ በየሳምንቱ በየሳምንቱ game አደረገና ከ3 ሳምንት በኋላ ያ ልጅ ትክክለኛ አቅሙ ላይ ላይሆን ይችላል። በምን ከተባለ ከአቅም በላይ ጫና ወይም ደግሞ በ overload በዛ ምክንያት ሊሆን ይችላል። የሶስቱ ሳምንት የ cumulative የድምር ተጽዕኖ cumulative effect በዚያ መንገድ ሊሆን ይችላል። ይሄ እንዴት ይታወቅ? Okay ይሄን ሊያስብ የሚችለው ባለሙያው ነው፣ በትክክል academician ነው ይሄን ሊያስብ የሚችለው። ክለቡ እንደ ክለብ ግን ይሄ ነው ችግሬ ካለ እርግጠኛ ላትሆን ትችላለህ። ይሄን አድርግልኝ ስለተባልክ ሄደህ ያች የሆነ ነገር ልታደርግ ትችላለህ፣ ግን በትክክል ችግሩ ያ ላይሆን ይችላል። እኔ ውጤታማ አይደለሁም፣ እንደ ባለሙያ ምን ምን ልታግዙን ትችላላችሁ? የኛ ክለብ ይሄ ይሄ ነው፣ የጨዋታ የውድድር fixture ኣችን ይሄን ይሄን ይመስላል፣ ከመጀመሪያው ጀምሮ የመጣንበት የውጤት አካሄድ ይሄ ነው፣ መጫወት የምንፈልገው እግር ኳስ ይሄ ነው፣ እሳቢያችን ይሄ ነው፣ ግን በዚህ መንገድ እየሄደልን አይደለም ቢልህ ከዛ በኋላ አንተ በደንብ እያንዳንዱ ነገር ማየት ትጀምራለህ። እያንዳንዱ ነገር okay ችግሩ እዚህ ጋር ነው ያለው፣ ችግሩ እዚህ ጋር ነው ያለው፣ ችግሩን ነቅሰህ ካወጣ ከዛ በኋላ መጠቆሙ ቀላል ሊሆን ይችላል። ያን ደግሞ መፍትሄ ጉዳይ ነው። በዛ መንገድ ግን ሁሉም ሰው በራሱ እሳቤ ይመጣና ችግሩ እዚህ ጋር ነው ይልሃል። ችግሩ በትክክል ግን እዛ ጋር ላይሆን ይችላል እና ከዛ ውጭ የሆነች ወቅት ላይ ብቻ ሄደህ ችግሩን ነቅሰህ ላታወጣው ትችላለህ። ረጅም ጊዜ ሊፈልግ ይችላል ችግሩንም ለማወቅ። እና እንደዚህ አይነት እሳቤ የለም።
በጣም አሪፍ።
ማለት በተጠናከረ መንገድ ቀድሞ ታስቦ ታቅዶበት ልትተጋገዝ የምትችልበት መንገድ የለም። እኛም ደግሞ እንደ ተቋም ወይም ደግሞ ስፖርት ሳይንሱ ላይ እንዳለ ባለሙያ ያንን አስበን መደገፍ ወደሚገባው አካል ወይም ወደ ክለቦች አንሄድም። ማለት ተቋማዊ ሆነ ሙያዊ በሆነ መንገድ ሙያዊ በሆነ አያያዝ በዛ መንገድ መሄድ አልተለመደም እኛ ጋር እስከማውቀው። ሌሎቹ ጋር ይኑር አይኑር እርግጠኛ አይደለሁም። እገዛ እንኳን ብናደርግ በተበጣጠሰ መንገድ ነው እገዛችን የሚሆነው። ወይ የሆነ አካል ስለሚያቀኝ ወይም ደግሞ አግዘህ ስለምታውቅ ወይም ደግሞ አንተ ጋር ያለው የተገናኛችሁበት ሁኔታ አንተ ጋር ያለውን ነገር ስላየ እርዳታ ትክክል ነው እንደዛ ይሆናል። ግን መስመር ኖሮት ሁሌም ኃላፊነት ወስደህ እያንዳንዱን ነገር ተከታትለህ ብትሄድ የተሻለ ነው የሚሆነው እንጂ ሄደን እናውቃለን፣ እንሄዳለን ክለቦቹ ጋር የተለያዩ ስፖርት ክለቦች ላይ እንሄዳለን። Okay ይሄ ክፍተት አለ እንዲህ ብታደርጉ ትባልና የሆነ ነገር አድርገህ ትመጣለህ። በትክክል ሰርቻለሁ ወይ ብለህ ወደ ውስጥ ስታመጣው ግን አንዳንዴ ጥያቄ ይሆንብሃል። ምንድን ነው የሰራሁት ነገር? ከዚህ በፊት ምናልባት ቆየት ባሉት ሳስብ አንዳንዴ አካሄድ ትክክል ሳይሆን ይቀርና የግጭት መንስኤም ሊሆን ይችላል። ለምሳሌ አሁን አንደኛው አሰልጣኝ ይጠራህና አምኖበት ሌላኛው አሰልጣኝ አቅም ክለቦቹ ላይ ገብተህ የሆነ የሆነ ነገር ብለህ ትወጣና አድርገህ ሌላኛው አሰልጣኝ ላይዋጥለት ይችላል። እኔ ይህንን ክፍተት አይቻለሁ። ያለ ምንድን ነው አካሄዳችን ትክክል ስላልሆነ መፍትሄ ለመሆን ሄደህ ማለት የችግር አካልም ችግር ፈጣሪም ልትሆን ትችላለህና ይህን ተረድቻለሁ።
የችግር ምንጭ
ችግሩ ከማን ነው? ከሁለቱም ወገን ነው ብዬ ነው የማስበው። እኛም እንደ ባለሙያ በዛ መጠን ጠንካራ ሆነን በዛ መጠን ቁርጠኛ ሆነን ለማገዝ አንሄድም። ከዛም አካል ደግሞ ያን ያክል አይመጣም። በዛኛው አካልም በእርግጥ አልፈርድም። ለምን መሰለህ? አንዳንዴ እርዳታ እንደሚያስፈልግህ የምታውቀው መረዳት ስትችል ነው። ያ አካል ጋር ምን አለ፣ ምን ያስፈልገኛል፣ ምንድን ነው የሚያስፈልገው። አሁን ስለ ተጫዋች አቅም ወይም ስለ አንድ team አቅም ስታስብ የብዙ ነገሮች ውጤት ነው። የብዙ ነገሮች ውጤት ነው። ከዛ ውጭ ደግሞ ችግራችን ምን መሰለህ? ችግሮችን በጣጥሰን ለማየት እንሞክራለን። አንዳንዴ ማለት እንትኑን እንረሳዋለን፣ wholeness ኡን እንረሳውና ባሉን አሁን እግር ኳስ አዎ እግር ኳስ እሳቤውን እናበላሸዋል።
ይሄ ከላይ ነው፣ ይሄ ከላይ ነው፣ ይሄ ከላይ ነው።
አሁን ያለው እሳቤ ፍልስፍና እንደዛ አይደለም። የአንድ team ጥንካሬ የእያንዳንዱ ተጫዋች ድምር አይደለም። በቃ እዛ ጋር ያለው የ team ኡ ጥንካሬ እንጂ በዛ መንገድ ነው። ስለ performance factor ኦችም ስናወራ ልክ በዛ መንገድ ነው የሚታሰቡት። አሁን እሳቤዎች የ training እሳቤም እንደዛ ነው፣ በዛ ደረጃ ነው። ምን ይቀድማል መሰለህ? Idea ይቀድማል። አሁን coaching ላይ እግር ኳስ ላይ በተለይ idea ነው የሚቀድመው። የኔ እግር ኳስ idea ምንድን ነው ካልክ ያ የሚወሰነው ባንተ ባለህ ሳይንሱን ወይም ደግሞ ያንን ሙያ ባለህ ወቅታዊ አረዳድ መጠን ነው። በምን መንገድ ትረዳዋለህ? በማየት፣ በመከታተል፣ በመጫወት። ከዛ ባለፈ ግን በየጊዜው የሚሰሩ article ኦች አሉ። እውነት እናውራ ከተባለ እግር ኳስ ላይ ይሄ የትኛውም ሀገር ተሞክሮ ነው። Seriously የሚሰሩ ስራዎች አሉ። ያ ደግሞ በደንብ ያግዛል። ጥቆማዎቹ ከአንድ ባለሙያ የመጡ አይደለም፣ ከብዙ እይታ የመጡ ናቸው። ምናልባት fluid mechanics ላይ ያለውን theory አምጥቶ ወይም በዛ መንገድ ተረድተውት አረዳድህንም እይታህንም ያቀለዋል እና ነፃነትም ይሰጡሃል። ያን አሁን እኛ ሀገር ላይ ነፃነት አንሰጥም። ለምን እንደዚህ አይጫወትም፣ ለምን እንደዚህ አያደርግም እንላለን። የሰውየውን idea ምን እንደሆነ ሳንረዳው ለምን እንደዛ እኛም ያንን መረዳት ገና ስላልቻለን እና
ክለቦች አሁን ለምሳሌ አማካሪዎችን ይቀጥራሉ አይደለም? አማካሪዎችን ከመቅጠር በተጨማሪም በክለቡ ውስጥ ክለቦች ለምሳሌ የምግብ አማካሪዎችን ይቀጥራሉ አይደለ?
ማነው አማካሪዎች የሚቀጥረው? Okay።
የስነ ምግብ አማካሪዎችን፣ የስነ ልቦና አማካሪዎችን ይቀጥራሉ። ከዛ በተጨማሪ ግን የ game analysis አማካሪዎችን፣ technical ዳይሬክተሮችን ምናምን ይሾማሉ። ግን የክለብ ችግሮች፣ የውጤት ማጣት ችግሮች፣ የውጤት ማጣት ችግር ብቻ ሳይሆን በጥልቀት ገብተው ይሄኛው ግብ በዚህኛው ተጫዋች ያልተቆጠረበት ወይም ይሄኛው ግብ በዚህኛው የመከላከል ስህተት የተቆጠረበት ምክንያት ምንድን ነው ብሎ ጥናት የሚሰራ፣ አንድ ተጫዋች ላይ ወይም አንዲት incident ላይ በሰከንድ የምትሰራን ስህተት ጥናት የሚያደርግ አንድ ሌላ ባለሙያ ወደ ቡድናቸው ማካተት የለባቸውም ብለህ ታስባለህ?
አዎ፣ ማለት ግን ምን መሰለህ፣ አሁን መጀመሪያ የሚቀድመው እኔ አሰልጣኙን የሁሉም መነሻው ማዕከሉ አሰልጣኙ ነው ብዬ ነው የማስበው።
አሰልጣኝ ነው ሙሉ እንትን ከተሰጠው።
አሰልጣኙ ነው። አዎ፣ እኔ አሰልጣኙን ለምሳሌ coach A ልበልና የእሱን እሳቤ የእሱን ሀሳብ ሳልረዳ ምክትልም ሁን analysis ም ስራ ምንም በጣም እቸገራለሁ። እኔ በሚገባኝ ደረጃ ግን እንደዛ አይደለም ብዙ ጊዜ የምናስበው። እሱ ምንድነው የፈለገው? Okay፣ ያሰበው ምንድነው? እያንዳንዷ phase ላይ detail ኧን በደንብ መግባት ይጠይቃል። አሁን ለምሳሌ አሁን ሰው analysis ይልና የሆነ ሚዲያም ላይ ወይም የሆነ እንትን ላይ ገብተህ የምታገኘው ቁጥሮች አሉ፣ figure ኦች አሉ። እሱ አንዳንዴ ይጎለዋል። ሳይንሱም አሁን ወቅቱ ያለውም ሳይንስ እሱ ነው፣ ያ ይጎለዋል። ለምሳሌ አሁን 300 pass ነበረው። በእርግጥ በእኛ ሀገር ፕሪሚየር ሊግ ደረጃ ያንን ላታይ ትችላለህ። 300 pass ነበረው ይልህና ከዚህ ውስጥ እኮ ደግሞ 200 forward pass ነበር፣ ወደፊት ነበር ይልሃል። ይሄ እንደ ቁጥር ስታይ አሁን በቃ ጥሩ እንደነበር ነው አይደለም። Subjective የሆነ ሌላ እይታ ይጠይቃል። ከዛ ውጭ ደግሞ ሰውየው በምን መንገድ ኮቹ ምን አስቦ ገብቶ ነው በዛ መንገድ ተጫውቶ ያ እንደ ስኬት ሊቆጠር ይችላል ወይ? እርግጥ አንዳንዴ የነዚህ ሂደቶች ሁሉ ውጤት ነው መጨረሻ ላይ የምታገኘው ውጤት። የእያንዳንዷ detail ውጤት ነው፣ ድምር ነው። እና ከዛ አንጻር ስታስበው okay እዚህ ድረስ አሳክተናል፣ የሚቀረን ይሄኛው phase ነው፣ ይሄኛው part ነው ብለህ ልታስብ ትችላለህ። ግን የሰውየውን ሀሳብ ሳልረዳው ያም ስኬት ላይሆን ይችላል። የሰውየውን የእግር ኳስ idea ሳልረዳው፣ እሳቤ ሳልረዳው፣ ያ የእግር ኳስ idea ነው እያንዳንዱ የተጫዋች እንቅስቃሴ እያንዳንዱ ሁሉም ነገር ከዛ ነው የሚመነጨው። Training ኡንም ካሰብክልኝ ይሄ የእንትን አሰልጣኝ training ነው በዛ ደረጃ ልትል ትችላለህ። ለምን የእሱን እግር ኳስ እሳቤ ለምሳሌ አሁን የአካል ብቃት አሰልጣኝ አለ። የአካል ብቃት አሰልጣኝ የሆነ አካል አምጥቶ ይቀጥርልህና የአካል ብቃት አሰልጣኝ ይሆናል። ምን አይነት የአካል ብቃት ነው የሚያሰራልህ? እንዴ እኔ የምፈልገው እግር ኳስ እንደዛ አይደለም። ለምሳሌ አሁን የኔ fullback ከዚህ እዛ እንዲመላለስ ላልፈልግ እችላለሁ። የኔ fullback inverted ነው ወደ ውስጥ ነው። ምንድነው movement pattern ኡ በዛ game በ90 ደቂቃ ውስጥ ምን ሊሰራ ይችላል? ያንን ተረድቼ የዛን fitness ካላሰራልኝ የኔ fitness አሰልጣኝ fitness አሰልጣኝ አይደለም። ያመጣሁት ምናልባትም የአትሌቲክስ አሰልጣኝ ነው፣ የአካል ብቃት ከምሬ ነው የምልህ። በዛ እንደዛ እናስብም እና አንዳንዴ ይሄን ረዳውና okay ገና ሩቅ ነን ነው የምለው፣ ሩቅ ነን ነው የምለው። Even ሰዎቹም ወይም አንዳንዴ ሚዲያው የሚሰጠውን አስተያየትና የሚሰጠን አስተያየት ታየውና ማለት እንዴት ልግባባ እችላለሁ ትላለህ።
በጣም አሪፍ፣
እና ማገዝ ያለብን ብዬ ማስበው አሰልጣኞቻችን የዚህ አይነት clinics መፍጠር አለባቸው። አገራችን ላይ ያሉ instructor ኦች በዚህ ደረጃ ብዙ ስራ የሚጠበቅባቸዋል ብዬ ነው ማስበው። በዛ ደረጃ መሄድ ካለብን።
በጣም ቆንጆ። እሺ፣ እስቲ ከክለቦች ወደ ግቢያችን ወደ ከፍተኛ ትምህርት ተቋማት እንመለስና ጥናትና ምርምሮች የስፖርት ሳይንስ ከሚፈልገው ወይም ስፖርት ሳይንሱ ከተቋቋመበት የ curriculum ወይም ስርዓተ ትምህርት ደረጃ አንጻር እንዴት ነው ጥናቶቹ በትክክል ግንኙነት ፈጥረዋል? ከስርዓተ ትምህርቱ ጎን ለጎን አብረው ነው እየተሰሩ የሚገኙት ጥናቶቹ?
አዎ፣ ማለት ትልቅ ጥያቄ ነው። ማለት አሁን እየሰራ ነው ያለው ምርምር ሳይንሱ በራሱ በሚፈልገው ደረጃ መጥቷል ወይ ካልክ እኔ አልልም። በሚገባኝ መጠን በእኔ አረዳድ አልመጣንም ገና። ማለት ሳይንሱ እንዳልኩ እዚህ ለምሳሌ አሁን ህትመቶችን የሚያሳትሙ ጆርናሎችን ብታይ 200 ምናምን volume የደረሷል። በጣም old የሚባሉ በጣም ጠንካሮች ናቸው። ውስጥ ያላቸውን እያንዳንዱ ነገር ስታይ በጣም ሄደዋል። ምናልባት አንዲት ጥናት ስትሰራ የ10 ባለሙያዎች እጅ ይኖርበታል። የስታቲስቲክስ ባለሙያ፣ የ molecular level የገባ አንድ የባዮኬሚስትሪ ባለሙያ፣ የ medicine ባለሙያ፣ እያንዳንዷ ነገር ትታያለች። Analysis ኡም game ኣዊ ሳቢውም ለምሳሌ አሁን ስለ fitness፣ ስለ physiology፣ ስለ performance analysis፣ ስለ ምናምን እያንዳንዱ የየራሱ ጆርናል አለው። በዛ ዙሪያ የሚሰሩ ሰዎች ከተለያየ ባለሙያ በዛ ደረጃ ወርዷል። እኛ ጋር የምንሰራውስ በምን ደረጃ ነው ካልከኝ ሳይንሱ እዚህ ጋር ነው፣ ምናልባት እኛ እዚህ ጋር ነን ብለን ልናስብ ነው። ሩቅ ነን በዛ ደረጃ። እንደውም እኛ ጋር የምንሰራው ምርምር ምን መሆን አለበት የሚለው ርዕስ በራሱ የባለሙያ ውይይት የሚፈልግ ይመስለኛል። እንቷል ሙያው በዚህ ደረጃ ደርሶ እኔ የሚሰራው ጥናታዊ ጽሁፍ ወይም ደግሞ ምርምር እዚህ ላይ ከሆነ ሙያው ላይ አስተዋጽኦ የለውም። ሊሆን የሚችለው ምንድነው? እነሱ የሰሩትን ምርምር ወይም ደግሞ ሌላው ዓለም ላይ የተሰራውን ያደገውን ምርምር እኛ ጋር አምጥተን በምን አይነት መንገድ እናውለው ተግባር ላይ፣ most action research oriented በምን መንገድ ነው እኛ ጋር ተግባራዊ የምናደርገው? እነሱ በምርምር አግኝተውት እየሄዱበት ካለው ተሞክሮ አንጻር የእኛን አይተነው እየገመገምነው እኛስ በምን ያክል ርቀት ላይ ነው ያለነው? እንዲህ እንዲህ አይነት ስራዎችን ልንሰራ እንችል። ምክንያቱም ከመሰረታዊ የምርምር material ኦች ጀምሮ ብታስበው stopwatch ይዤ speed ለካና በዚህ መጠን በጣም ትልቅ ስህተት ነው። Stopwatch ይዤ የሆነ 40 ሜትርን speed ለክቼ በዚህ ደረጃ ነው፣ እኛ ሀገር ደረጃ ማለት ንጽጽር ተሰርቶ ስለማያውቅ ነው። በእኛ ሀገር ደረጃ በብሔራዊ ቡድን ደረጃ የአንድ ተጫዋች 40 ሜትሩ ላይ sprint ሲያደርግ ያለው ፍጥነትና ክርስቲያኖን አወዳደሩና እንደ ክርስቲያኖ ደርሶ ሲመለስ ነው እሱ እዚህ ጋር የሚደርሰው የሚል እሳቤ የሰማው discussion፣ informal የሆነ discussion ላይ ከጥናቱ በኋላ። እንዴ በጣም ትልቅ ስህተት ነው። እዛ ጋር እኮ የተለካው በእያንዳንዷ ምናምን photocell ተቀምጦ ነው። እዚህ ጋር ደግሞ እኛ stopwatch ገና ስጀምር ከዛ ደርሶ እንዲህ እስከማደርገው ምን ያክል microsecond፣ ስፖርት ላይ ደግሞ 0.002 microsecond worthwhile change ነች፣ ለውጥ ያመጣል።
ዋጋ አላት። ትክክል።
ምክንያቱም አንድ እርምጃ ወይም ደግሞ አንድ ጫማ በምትባል ደረጃ ካንተ ጋር ቀድሜ ከተገኘው it's matter of save ማድረግና ጎል ማስቆጠር ነው፣ ወይም የማስቆጠርና የመሳት ልዩነት ነች። እና የምንለካበት apparatus በራሱ ትልቅ ሩቅ ነው። አንድ ምን አይነት discussion ነበረ መሰለ የሆነ እንትን ላይ ያየሁት፣ አትሌቶች እያደጉ እየተለወጡ performance መጥቷል ወይስ አልመጣም የሚል እሳቤ ነው። እና የነበረው እሳቤ የለም ነው፣ በ performance ደረጃ ተለውጦ አይደለም። ለምሳሌ የ100 ሜትር የጄሲ ኦውንስ የእሱን አንስተው መሰለ፣ ያኔ ሲሮጥ የነበረው spike ኡ በምን አይነት spike ነው? ሲሮጥበት የነበረው track ትንሽ አቧራማ ነገር ነው፣ ወደኋላ ይስበዋል friction ኑ። Starting block ኡ በዚህ ደረጃ አልነበረም።
Synthetic ነው ያነጥረዋል ምናምን እንደዚህ አይነት ነገር።
አዎ፣ ያኔ የነበረው በ stopwatch ነው። አሁን photocell ነው በእያንዳንዱ። እና አትሌቶቻችን በዛ ደረጃ መጡ ሳይሆን የቴክኖሎጂ እድገት ነው በዚህ ደረጃ ወደሚል ወስዷል። ምክንያቱም የሰው ልጅ genetically ስታስበው የዛሬ ስንት ሺህ ዓመት የነበረውና አሁን ምንም ልዩነት የለውም። ማለት training ላይ እገዛው አለ፣ እገዛው ቴክኖሎጂው በዛ መጠን ሂዷል።
ሳይንሱ ከፍ ይላል፣ አመጋገቡ።
ሳይንሱ ከፍ እያለ ለምሳሌ አሁን እንኳን የበረኛ ኳስ በእግራችን እየመታ የምናሰራ የለም፣ ከዛ ባለፈ ሄዷል። እያንዳንዱ angle ላይ trajectory ዋ ምናምን angle ሏ ተቀምጣ ማሽኑን ነው የሚወረውርልህ። የምትፈልግበትን የጉልበት መጠን በዛው መጠን አድርገው first touch ም ላይ በዛ መንገድ እንድትሰራ በዛ ደረጃ ትሄዳለህ። Training አበት እና የዛ እድገት አለ፣ የሳይንሱ እድገት እገዛ እንጂ የአትሌቶቻችን ወይም የስፖርተኞቻችን የብቃት መጠን ግን በዛ ደረጃ አልተለወጠም የሚል discussion ነበር።
ስለዚህ ሳይንሱ ከፍ ብሏል፣ እኛ ግን የምናጠናው ጥናት ገና ገና ዝቅተኛው ደረጃ ላይ እንደተቀመጠ ነው የሚገኘው።
ያጭር discussion ሩቅ ነን ብዬ ነው ማስበው እኔ ከብዙ ነገር ከቴክኖሎጂን ከመጠቀም አንጻር፣ ሙያው ላይ ያለውን እውቀት ከመረዳት አንጻር፣ ሳይንሱ የደረሰበት ደረጃ ድረስ። ለምሳሌ አሁን በእኛ ሀገር ደረጃ licensing ን ብታስብ በእያንዳንዱ ስፖርት licensing እንዴት ነው የሚሰጠው? የሆነ ስልጠና ትወስዳለህ፣ የሆነ ፈተና ትፈትና ና እንዴ ሰውዬ ከዚያ ያለፈ እውቀት ኑሮት የራሱን idea create ማድረግ ጀምሮ ቢሆንስ? ደግሞ እውቀትም እንደዛ ነው የሚታሰበው። አሁን ዩኒቨርሲቲዎችም ላይ ብትሄድ እሳቢያቸው የ educational ፍልስፍናቸው እሳቢያቸው በዛ ደረጃ ነው። ምንድነው ከተባለ የራሱን knowledge construct ማድረግ በሚችልበት ደረጃ ከዛም ከዚህም አምጦ ወደ ራሱ ህይወት አምጦት ጊዜውን ተረድቶ ያንን በዋጀ መልኩ የራሱን እውቀት መፍጠር መቻል አለበት። የኛ አሰልጣኞችስ እንደዛ መፍጠር የለባቸው? አውሮፓ ላይ ሲሄድ ያንን አየው። Dissertation ይጠበቅባቸዋል። በ dissertation ደረጃ የሆነ paper ይጽፋሉ። የራሱን ሀሳብ የራሱን የሆነ ነገር አምጦ ሙያውም ላይ even add የሚያደርግ ነገር ያንን ስታነበው እነዚህ አሰልጣኞች ናቸው እንደ የጻፉት ትላለህ። እና ወደዛም ገና ወደ licensing ኣችንም ልትሄድ ትችላለህ። እኛ ሀገር ደረጃ ብንሄድ በዛ መጠን ላንሆን እንችላለን ብዬ ስለማስብ ነው።
እሺ፣ ሳይንሱ ከፍ ብሎ እኛ የምንጽፋቸው ወረቀቶች ደግሞ ወይም እኛ የምናጠናበት መንገድ ገና ዝቅ ያለ ደረጃ ከሆነ እነዚህ ክፍተቶች የሚደፈኑት አንደኛው ዓለም አቀፍ ጥናቶችን ማንበብና መረዳት ነው።
መረዳት
ከዛ ውጭ ግን ለምሳሌ ባህር ዳር ዩኒቨርሲቲ ከሌሎች አቻ ከፍተኛ ትምህርት ተቋማት ጋር በሀገር ውስጥም ከውጭም ካሉ ከፍተኛ ትምህርት ተቋማት አጥኚዎች ጋር ያለው ግንኙነት ምን ይመስላል? በተለይ ከዚህ ከጥናትና ምርምር አንጻር ምናልባት አንተ ባለብህ ኃላፊነት ወይም አንተ ባለህበት sub department ውስጥ እንዴት ነው ከሌሎች ዓለም አቀፍ ተቋማት፣ ዓለም አቀፍ የከፍተኛ ትምህርት ተቋማት አጥኚዎች ጋር እንዴት ነው የምትገናኙት?
አሁን ወደ ትምህርት ተቋማት ስታመጣው ወይም ወደ እኛ ሙያ ስታመጣው ደግሞ ትልቁ gap ሊሆን የሚችለው ይሄ ነው። እኛም የምንሰራው በዚህ ባለንበት ሁኔታ ውስጥ ሆነን ነው። ዝም ውስንነቱ እንደሚኖርበት እናውቃለን። ግን ያንን ችግር የሚፈታበትን መንገድ ወይም ደግሞ ከጊዜው ጋር ልንሄድ የሚያስችለንን አማራጭ አናስብም። ለምሳሌ አንተ እንዳልከው ትልቁ መንገድ ይሄ ነው መሆን ያለበት። እኛ ጋር የመሰረታዊ የጥናት ማካሄጃ እቃዎች አቅርቦት ችግር ካለ ወይም በዛ መጠን መሄድ የማያስችለው ከሆነ ያንን link መፍጠር መቻል አለብን። የሆነ አካል ጋር የሆነ ዩኒቨርሲቲ ጋር link ፈጥረህ ነገሮች በዚህ መንገድ የሚጠኑበትን እድል መፈጠር አለበት። ካለዛም ደግሞ ማውጣት ያለብህን ያክል አውጥተህ ሌላውን ነገር ለጊዜው ትተኸው አንዳንዴ የምታስቀድማቸው ነገሮች አሉ። ብዙ ነገር እንፈልጋለን፣ ብዙ መስራት፣ ብዙ ማሳካት እንፈልጋለን። ግን ጊዜውና ሁኔታው ካልፈቀደልህ ማቀዳደም ወይም prioritize ማድረግ ግዴታ ነው። ትልቅ መርህ ነው። እንደዛ እናደርግም። ለምሳሌ ዩኒቨርሲቲዎች ሌላ ነገር ከሚገዙ ስፖርት ጋር በተገናኙ ያሉ ተቋሞች እነዚህን ነገሮች በአመት አንድ እንኳን ማሳካት ቢቻልስ? ለምሳሌ አሁን load የ training load እና የ game load ን ሳምንታዊ load ን calculate ለማድረግ ይህቺ video tracker ሯን አንድ የሆነ ሰው ገዝቶት ለብሔራዊ ቡድኑ ሲያግዝ አስታውሳለሁ። ለምንድን ነው ዩኒቨርሲቲዎች የማይገዙት? Minimum እኛ ጋር አንዴም ሁለቴ ጠየቅ ነው እንደ መጠየቂያ አይሳካልህም። በዛ መጠን ግን ውድ ነው ስትል ነው አይደለም፣ ከዛ በላይ ገንዘብ ይወጣል። አሁን በትክክል ልናግዛቸው የምንችል ተጫዋቾችን ሌሎቹንም ይሄን ሌሎቹንም በዛ መንገድ ማምጣት እና እኛም እንደ ሙያ፣ እንደ አንድ ትልቅ ሙያ ባለቤት፣ እንደ አንድ ትልቅ የትምህርት ተቋም በዛ መንገድ እየሄድን አይደለም። የኛ weakness ም እሱ ነው።
በጣም አሪፍ። እስኪ ዶክተር በላይነህ ወደ መጨረሻችን እየመጣን ነውና ርዕሰ ጉዳያችን ጥናት ነው። ስፖርት ሳይንስ ላይ የሚጠኑ ጥናቶች ያሉባቸውን ማለት ችግር ሊፈቱ የመነሻ የተገኘላቸው ጥናቶች ራሳቸው ችግር ሲሆኑ እንመለከታለን እንዳጠቃላይ። እና አጠቃላይ የጥናቶች ችግሮች እንዴት ነው የሚፈቱት? ማለቴ ጥናቶች ራሳቸው ጥናት መደረግ የለባቸውም ወይ? ቅድም በተወሰነ መንገድ የነካካው ሀሳብ አለ እና ከዚህ በኋላ ጥናት የሚጠናበት መንገድ በዚህኛው መንገድ ነው ወይም ዘመናዊ እሳቤን ጊዜው የደረሰበትን እሳቤ መከተል አለባቸው ጥናቶች ብለን ካልን በምን መንገድ ነው እነዛ ጥናቶች ሊጠኑ የሚገባቸውና መሻሻል የሚገባቸው? ከዛ ውጭ በምን መንገድ ነው ተጠኞችና አጥኚዎች ግንኙነታቸው ከድህረ ጥናት ከድህረ ሪፖርት በኋላ ግንኙነታቸው ምን መሆን አለበት የሚል የማጠቃለያ ሀሳብ ስጠንና እንጨርስ።
አዎ፣ አሁን አንተ ያነሳው ሀሳብ በራሱ ማለት እኔ እንደ አንድ ባለሙያ መሆኔ ነው እንጂ አሁን ብዙ ባለሙያ ተቋማቶች ይህን ሀሳብ የሚወስዱት ቢሆን ለውጥ ያመጣል ብዬ ነው የማስበው። ከዚህ በፊት የተጠኑ ብዙ ጥናቶች አሉ። እንደ ተሞክሮም ለምሳሌ የብዙ ዩኒቨርሲቲዎች excellent እና ምናምን ያገኙ የምርምር ጽሁፎች library ውስጥ ይቀመጣሉ፣ በ soft copy ም በ hard ም ይቀመጣሉ። ሌሎች ሰዎችም ከነዛ መማር እንዲችሉ በሚል ሌሎች ተማሪዎች መማር እንዲችሉ። ግን ከ research format አንጻር ለምሳሌ ከቋንቋ አንጻር፣ ከ format አንጻር፣ ከተጠቀመው የትንተና መንገድ አንጻር ምናምን ከ research ኡ ዘዴ አንጻር በአማርኛ ላድርገው ብዬ ነው። ከዛ አንጻር ጥሩ የሆንልህና በትክክል ግን መስኩ ላይ ወይም ደግሞ መሬት ላይ ያለውን ችግር ተረድቶ ይጠቁማል ስትል ደግሞ ዜሮ የሚሆንበት ሁኔታ አለ። ቅድም እንደነገርኩ ከመረጃ ትክክለኛ መረጃ መሰብሰብ፣ ምንም አይነት bias ወይም ደግሞ አድሎ ሳይኖርበት መረጃዎችን መተንተን መቻል ነው። ከዛ አንጻር ስታየው በጣም ትልቅ ክፍተት አለበት። ከምንጠቀመው መሰረታዊ የ research እቃዎች ጀምሮ ስታየው በጣም ክፍተት አለበት። የሰበሰብነው መረጃ ትንሽ ክፍተት አለበት ማለት ጥቆማችንም ችግሩን ለመፍታት ድምዳሜያችንም በዛ መጠን ችግር አለበት እንደማለት ነው። እና ብዙ ጥናቶች ካሉን በየዩኒቨርሲቲው በየ library ው ብዙ ጥናቶች ካሉን እነዚህ ጥናቶች በምን መንገድ ሄዱ፣ ምን ይዘው መጡ፣ ምን ያክል ችግር ፈቺ ናቸው፣ ምን ያክል ተግባራዊ መሆን ይችላሉ የሚለውን ነገር ከታየ በኋላ የመመረቂያ ጽሁፎችም ሆነ ሌሎች ምርምሮች ሲሰሩ ከዚህ በኋላ በዚህ መንገድ መሆን አለበት የሚል መሰረታዊ መመሪያ ያስፈልገዋል፣ መሪ ያስፈልገዋል። ችግር የማይፈቱ የማያግዙ ከሆነ ለምንስ ገንዘብ ይወጣባቸዋል? በተማሪ ደረጃ የሚሰሩ ጥናቶች እኮ 25 ሺህ ብር፣ 30 ሺህ ብር፣ 50 ሺህ ብር፣ 100 በዛ ደረጃ invest ይደረግባቸዋል። ምን ያክል ገንዘብ ውስጥ በትክክል ይሰራ ቢባል ያ ገንዘብ ይበቃል ወይ ካልከኝ እሱም ሌላ ጥያቄ ነው። እንደ ዩኒቨርሲቲ አሁን ትልቅ ጭቅጭቅ የሚያስነሳው ሌላም department ላይ ልክ እንደዛው ሌላ ሙያም ላይ እና የተሰሩ ጥናቶች ምን ነበሩ? ብዙ ባለሙያዎች አሉ። እንደ ሀገርም እንደ ክልልም እንደ ዩኒቨርሲቲም ይህን አቋቁሞ መገምገምና አዲስ ስርዓት መዘርጋት ይሄ የሰለጠነ አካሄድ ነው፣ ግዴታ ነው። ጥናታዊ ጽሁፎች የሚሰሩት ተማሪዎቻችን ወይም ደግሞ ባለሙያዎቻችን ስለ research ያላቸው ክህሎት፣ አቅም፣ እይታ ጥሩ እንዲሆኑ ነገም ስራዎቻቸው ወይም ደግሞ ሙያቸው ላይ በዛ ደረጃ እንዲሆኑ ነው። ከዛ ውጭ ደግሞ በዋናነት እነዚህ ጥናቶችም ተግባር ላይ ውለው መሬት ላይ ወርደው እንዲያግዙ ነው። በዛ ደረጃ የማያግዙ ከሆነ አዲስ አካሄድ መዘርጋት ያስፈልጋል። ያንን ለማድረግ ግን የተሰሩ ጥናቶች አንተ እንዳልከው በደንብ ቅርጽ ኑሯቸው ያንን ሊያደርግ የሚችል አካል ተቋቁሞ መገምገም አለባቸው። በጣም ትክክል ነው። ይሄ የትኛውንም ባለሙያ ሄደህ ብትጠይቀው አሜን ብሎ የሚቀበለው ይመስለኛል። ልክ ነው መሆን አለበት ነው የሚለው። በቃ አካሄዳችን መስተካከል መቻል አለበት። የሆነ paradigm shift ያስፈልገዋል። መቅረትም ካለበት በሆነ መንገድ መቅረት አለበት የሚል። ያ ካልሆነ እኮ የዚህን ሰውዬ የጥናት አረዳዱንና ጥናት መረዳት ይችላል መተግበር ይችላል የሚለውን ነገር ብቻ ገምግመው ላይሰራም ይችላል። For that matter ከሰራም ደግሞ በዚህ ደረጃ ከሆነ ብቻ ነው። ያ ካልሆነ የሚሰጥም grade ከዚህ በታች ያ መታሰብ መቻል አለበት። ሌሎች አንተ እንዳልከው የ auditing ስርዓት በደንብ መዘርጋት ካለባቸው ለይስሙላ ብቻ ሳይሆን የሚተገበሩበትም even ሌላ ከዩኒቨርሲቲ ወጣ ብሎ ሌላ ባለሙያ አካል ለምሳሌ ኦዲቱን የሚሰራው ዩኒቨርሲቲው ብቻ ሳይሆን ያ ጥናት የተሰራበት አካል ተጠኚው አካልም ይሄንን confirm ማድረግ ሊኖርበት ይችላል። ለምሳሌ እንበል አሁን እኛ ጋር ቢሆን ባህር ዳር ከነማ እንደ አንድ ክለብ ብንወስደው እሱ ጋር ነው የተሰራውት ቢል ክለቡን በዚህ ደረጃ የሰበሰበው መረጃ ልክ ነበር፣ ይሄ እንደዚህ ነበር፣ ኦዲት መስራት መቻል ቢኖርበት ያ ቢሆን እየጠነከረ አዎ ሶስተኛ ወገን ምክንያቱም የሰበሰበው መረጃ ትክክልም ባይሆን አንተ ከመጣልህ በኋላ ዩኒቨርሲቲው ነው አይደለም የሚልበት evidence ላይኖረውም ይችላል።
ሶስተኛ ወገንም ያስፈልጋል ማለት ነው በዚህ ሂደት።
እና እንደዚህ አይነት ስርዓት መዘርጋት አለበት ብዬ አስባለሁ። ስፖርቱ ላይ ስናስብ የሰው ልጅ ነው የሚሰራው፣ የሚተገበረውም ነገር የሰው ልጅ ላይ ነው።
ስለዚህ የተሳሳተ ጥቆማ ይዞ ቢመጣ የሚገለውም የሰው ልጆች ነው፣ ህይወት ነው የሚያበላሸው እና በዛ ደረጃ መታሰብ አለበት ነው የምለው።
አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን ስትከታተሉት የቆያችሁት ከአማራ ቴሌቪዥን ወደ እናንተ ሲደርስ የነበረውን የስፖርት ትንታኔ ፕሮግራማችን ነበር። በዛሬው የስፖርት ትንታኔ ፕሮግራማችን ጥናቶች፣ ስፖርት ሳይንስ ላይ መሰረት ያደረጉ ጥናቶች እንዴት መጠናት አለባቸው፣ እስካሁን የመጣንበት መንገድ እንዴት ነው፣ ወደፊትስ በምን መንገድ መሄድ አለብን የሚለውን የጠቆመ ፕሮግራም ነበር ያዘጋጀ ነው። የፕሮግራሙ አዘጋጅ ግርማ ሞገስ እንዲሁም ደግሞ ከመላው ስቱዲዮ ባለሙያዎች ጋር ቆይታ አድርገናል። በባህር ዳር ዩኒቨርሲቲ ስፖርት አካዳሚ መምህርና ተመራማሪ የሆኑት ዶክተር በላይነህ ጨቅሌ ይህን ጉዳይ ተንተርሰን እንዲተነትኑልን ጋብዘናቸው መልካም የሆነ ትንታኔ ሰጥተውናል። ስለነበረን ቆይታ እናመሰግናለን። ጤና ይስጥልን።